ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ከአሜሪካን በተለይ ትላንት ማምሻውን የተሰማው መርዶ ብዙዎችን አሳዝኗል። በኮሜዲው ዓለም እናውቀዋለን ዶክሌ በሚል ቅጽል ስሙ እነሆ በአሜሪካ ለ8 ዓመታት ሲኖር ነበረ። ግን ከልብ ሕመም ጋር በተገናኘ ትላንት ማረፉን ከነገሩ መሀል አንዱ ተወዳጁ ወጣት ተዋናይ ቴዎድሮስ ለገሰ ነው። መስመር ላይ ደወል አድርጌለታለሁ። ቴዲ እንዴት ነህ?
ሰላም ሰይፍሻ፣ እንዴት ናችሁ?
እየበረታን ነው።
አዎ፣ ምን ማድረግ ይቻላል። በጣም የሚያሳዝን አጋጣሚ ነው የተፈጠረው። ግን መጨረሻ ላይ እግዚአብሔር የፈቀደው ነገር ነው የሚሆነው። ምንም በእኛ አቅም የሚደረግ ነገር አልነበረም።
አሜሪካን የሕክምና ሀገር ነው ይባላል። ከልብ ህመም ጋር በተገናኘ ዶክሌ ሁለት ሶስቴ ሆስፒታል እንደገባ አስታውሳለሁ። ችግሩን ማግኘት አልቻሉም ሊባል ይችላል።
አዎ፣ እንግዲህ አንዳንድ ጊዜ ያው በሕክምና አቅማቸው የሚፈቅደውን ነገር ነው የሚያደርጉልህ። ከዛ በላይ የእግዚአብሔር ፋንታ ነው። ግን ለዶክሌ ያው ማድረግ የሚችሉትን አድርገውለታል። በመጀመሪያው ዙር ሕክምና ላይ ሙሉ ለሙሉ አድነውት ወጥቶ ነበር። ቀላል አልነበረም። እሱም የልብ ድካም ስለነበር አሁን ለሁለተኛም ጊዜ ትንሽ አመመኝ ካለ በኋላ ዘግይቶ ነው ሆስፒታል ሄደው። ህመሙ የጀመረው ወደ ሐሙስ አካባቢ ሆኖ ሆስፒታል ግን በ emergency የገባው ሰኞ ዕለት ነው። ስለዚህ እሱም ትንሽ አድክሞት ነበረ። ግን ያም ሆኖ ሲገባ በጣም ሰላማዊ ነበር፣ ጥሩ ነበረ። ግን ያው በተወሰነ ጊዜ ልብህ እያጣደፈ የሚወስድ ነገር ስለሆነ በመጨረሻዎቹ ሰዓት ላይ በጣም አጣደፈውና ብዙ ነገር ውስጥ ገባ እና እነሱም ሊያድኑት ሞከሩ፣ የቻሉትን አደረጉለት። ግን በመጨረሻ በቃ ከአቅማቸው በላይ ሆነ።
ካሁን በፊት በጣም አስቸጋሪ ሁኔታ ላይ ወደ ሆስፒታል ሄዶ ተሽሎት የወጣበትን አጋጣሚ አስታውሳለሁ።
አዎ፣ ከአሁን በፊት በደንብ ተሽሎት ወጥቶ ለተወሰነ ጊዜ እንደውም ስራ አቁሞ ስለነበረ ሁሉም ተረባርቦ ጓደኞቹም ወዳጆቹም አግዘውት በሰላም እና በጥሩ ሁኔታ ይኖር ነበረ። ከዛም በኋላ እንደውም ወደ ስራም ተመልሶ ስራም ትንሽ ትንሽ መስራት ጀምሮ አቅሙ በሚፈቅደው መልኩ ሁሉንም ነገር አስተካክሎ ነበር። ግን ያው የልብ ህመም አንዴ ከተያዝክ በኋላ ትንሽም ጥንቃቄ ይጠይቃል። እግዚአብሔርም ሲፈቅድልህ ነው። እንግዲህ ድጋሚ መምጣቱ አይቀርም ነበር። ድጋሚ መጣበት። ያን ጊዜ ደግሞ አየህ ሆስፒታሉም ትንሽ ተረጋግቶ ስለገባ ሰላማዊ ስለሚመስል ትንሽ ዘግየት ያለ ሕክምና ነበር ያደረጉለት። ወደ 48 ሰዓት ምናምን አካባቢ ገና ደሙን እየወሰዱ ምክንያቱን ምናምን ሲያውቁ እሱን እሱን እስኪያውቁ ድረስ ያው ልቡ fail እያደረገ ሄደ። በመጨረሻ ላይ በቃ ሁሉ ነገር ዘጋባቸው።
በጣም አሳዛኝ ነው። አንድ ሁለቴ ቃለ መጠይቅ አድርጌለታለሁ። ልጆቹን ለማግኘት በጣም ይጓጓ ነበረ። ወረቀቴ ሲያልቅ ቤተሰቦቼን ወደ አሜሪካን አምጥቼ በተለይ ልጆቹ እዛ እንዲማሩ በጣም ይጓጓ ነበር እና ስለ ቤተሰቦቹ ስለ ልጆቹ አውርቶ አይጠግብም ዶክሌ። ቀልድ ብቻ አይደለም እኮ።
በጣም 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 እጅግ በጣም ባለቤቱን በጣም ነው የሚናፍቀው። እንደውም ሲናገር በቃ ምንም እንባውን ሁሉ መቆጣጠር አይችልም ነበር። ያው 8 አመቱ ከተለያቸውና የወረቀቱን ጉዳይ የተሳካ ስላልነበረ በተለይ መጨረሻ ልጁን 8 አመቷ ላይ አካባቢ ነው ጥሏት የወጣ ይመስለኛል እና 10 አመቷ ላይ 8 አመቷ ላይ እና በጣም አውርቶ አይጠግብም ስለ ቤተሰቦቹ። በጣም ጎበዝ ነው። ቤተሰቦቹ ላይ ቤተሰብ ላይ ያለው አመለካከት በጣም ጠንካራ ነው። ልጆቹን አሳድጓል፣ እግዚአብሔር ይመስገን። ሲነግሩኝ የመጨረሻ ልጁ 18 አመት አካባቢ ይሆናታል እና የሚያሳዝነው ያው በሰው ሀገር ወጥቶ መቅረቱ ለእነሱ ሲል እነሱን ለማገዝ፣ እነሱን ለመርዳት፣ እነሱን ለመውሰድ ደከመኝ ሳይል ሲሰራ የነበረ በሙያው እንግዲህ እግዚአብሔር ሳይፈቅድላቸው ሳይተያዩ መቅረታቸው በጣም ያሳዝናል። ግን ሁልጊዜም እንደናፈቃቸውና ሁልጊዜም ሊወስዳቸው እንደጓጓ ነው ይሄ ነገር የተፈጠረበት። በጣም በጣም ነው የሚያሳዝነው። በጣም ስለ ቤተሰቦቹ ሲናገር ተናግሮ እንኳን አይጠግባቸውም። በጣም በጣም ነው የሚያሳዝነው።
ቴዲ፣ ዶክሌ ከማረፉ በፊት ባለቤቱ ከዚህ ወደ አሜሪካን ሄዳ አብራው ሆና እንድታስታምመው እሷን ወደ አሜሪካን ለመውሰድ ጥረት እንዳረጋችሁ ከሆስፒታል ወረቀት እንዳጻፋችሁ ሁሉ አውቃለሁና እሱስ ጥረት ከምን ደረሰ? አልተሳካም ማለት ነው?
አዎ፣ እሱን በሙሉ አድርገን ሆስፒታሉም ጽፎልን ነበረ። ግን አንዳንድ ቦታዎችም ተሯሩጠን ነበረ ቶሎ የቪዛ ሁኔታ እንዲፈቅዱላት፣ ግን በቃ እሱ ቀደመን እንጂ በመሀል process ላይ ነበረች። ማለት ወረቀቱ ተጽፎ ወጥቷል። ያው አሜሪካ ኤምባሲ አሁን ቶሎ ስለማይጠራ በውጭ ጉዳይ ሚኒስቴር፣ በ State Department እዚህ ቶሎ እንዲያደርጉላት እየሞከርን ነበር። ግን ያው እግዚአብሔር እሱ ቀደመን እና ሳይሳካ ቀረ ማለት ነው እንጂ at least ሚስቱ መታ እንድታየው ያለበትን ሁኔታ፣ ማንም መፈረም አይችልም እሷ ካልፈረመች በስተቀር ከማሽን ላይ ለማውረድ፣ እና እንደሱ ነበር እየተጠበቀ ያለው። ግን እግዚአብሔር ያለው ነገር።
ምናልባት ዶክሌን ሳስብ በታመመበትም ጊዜ ቃለ መጠይቅ ላደርግለት ሞክሬ ነበር እና እያመመው በቃ ማሳቅ ወይም ደግሞ ሰዎችን entertain ማድረጉ ላይ ነው፣ የእሱን ስቃይ ሳይሆን የሚያስበው ሰዎችን ለማሳቅ፣ ለማስፈከክ፣ ለማስጨነቅ ብዙ አይፈልግምና እሱ በራሱ እኮ ጎድቶታል ሊባል ይችላል ቴዲ።
እውነት ነው። ምክንያቱም አሁን አየህ ለምሳሌ ሐሙስ ነበር አለኝ አንድ አብሮት የሚኖር ልጅ ሲነግረኝ፣ ሐሙስ ጸሎተ ሐሙስ ዕለት ደከመኝ ብሎ ደረጃ መውጣት አቃተኝ ብሎ እቃ ገዝቶ እዛ ላይ ደረጃው ላይ ዘርሮት ቁጭ ብሎ ነበር አሉ። ደክሞት መውጣት አቅቶት። ያን ጊዜ እንግዲህ ልቡ መድከም ጀምሮ ነበር ማለት ነው። ምቱ እየቀነሰ ያን ጊዜ እንኳን ወዲያውኑ ያ ስሜቶች እንደተሰማው ቢሄድ ኖሮ ብዙ ነገር ያው እግዚአብሔር የፈቀደው ነው የሚሆነው በመጨረሻ። ማለት ይሄ ከሆነ እድሜው ምንም ሊያደርጉት አይችሉም። ግን ቢያንስ በዚህ ደረጃ እንደዚህ ሆኖም እንትን ላይል ይችል ነበረ። ግን ያኔ ነው የደከመው እና ያው ይቀልዳል፣ ይጫወታል፣ ምንም አልሆንኩም ምናምን ይላል። ፋሲካ ነበረ ደግሞ እሁድ፣ እሱም አጓግቶታል። ጨዋታ ይወዳል ዶክሌ፣ ከሰው ጋር መዋል፣ ከሰው ጋር መጫወት የሚወድ ልጅ ነው እና I think ቀናቶቹም አጓግቶት በቃ ወደ ሐኪም ቤት ከሚሄድ ይልቅ ጨዋታው፣ ሳቁ፣ ደስታው፣ ምኑ ያንን ነገር ስለጓጓ ትንሽ ከዘገየ በኋላ መሄደ ይመስለኛል ወደ ሆስፒታል። እንግዲህ ሐሙስ እንደዚህ አይነት ስሜት ተሰምቶት ሰኞ ዕለት ነው በ emergency ሆስፒታል የገባው።
አሁን አስክሬኑን ወደ ኢትዮጵያ ለማምጣት GoFundMe ተከፍቷል። ምናልባት በመላው ዓለም ስለምንደመጥ ሁሉም የበኩሉን ቢያደርግ ቢያንስ አስከሬኑን እንኳን የአገሩን አፈር እንዲቀምስ ለማድረግ ሁሉም እንዲረባረብ ጥሪ ስታደርጉ ስለነበረ በሱ ጉዳይ ላይ እስኪ የምትለኝን ልስማ።
አዎ እንግዲህ ያው GoFundMe ከፍተናል። ያው መቼም ሁልጊዜም በእንደዚህ አይነት ጉዳይ ላይ ኢትዮጵያ ሕዝብ ማንንም አሳፍሮ አያውቅም። አስክሬን መላኪያው ወደ ከ8,000 እስከ 10,000 ብር ሊፈጅ ይችላል። እዚህ ሀገር በእግር ስትሄድ ነው እንጂ በእንደዚህ አይነት ሁኔታ ስትመለስ በጣም ውድ ነን። ከዛ ደግሞ እዛም ለቤተሰቦቹ አንዳንድ ነገር ለማድረግ ለልጆቹም ሐውልቱንም ለማሰራት ሐውልት ዛሬ ቀላል አይደለም እና ይሄ በጣም ተወዳጅ የነበረ ኮሜዲያን ነው እና ተረዳርተን ብንሸኘው በጣም አደራ እላለሁኝ። በተከፈተው GoFundMe ከስር እንግዲህ ከዚህም ጋር አድርገህላቸው በዛ እየገቡ ያቅማቸውን $20 $10 እንግዲህ ብዙ ስንሆን $10 $20 ብንወረውር እኛን ላይ ጎዳን ይችላል። ግን ለዶክሌ እና ለቤተሰቦቹ በጣም ወሳኝ ስለሆነ የአቅማቸውን እንዲረዱን እንዲያግዙን በአክብሮት እጠይቃለሁ።
በሚቀጥለው እንግዲህ በደስታ ወሬ እንገናኛለን ብለን እኛም እንጠብቃለን። ለዶክሌ አድናቂዎች ቤተሰብ መጽናናት እንመኛለን። ከሀዘን ወሬ ያርቀን። ቴዲ ለገሰ ከአሜሪካ ስለነበረን ቆይታ ከልብ ነው የማመሰግነው። መልካም ቀን ብያለሁ።
በጣም አመሰግናለሁ ሰይፍሻ፣ እግዚአብሔር ይስጥልኝ።